በሐዋሳ የቱላ ክፍለ ከተማ ኗሪ የሆኑት አቶ ሳርሚሳ ሰማጎ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ወደ ከተማዋ መግባቱን ተከትሎ ለ3 ዓመታት እንደ ልጃቸው እየተንከባከቡ እንዳሳደጉት የሚናገሩለትን ሙክት ሰጥተዋል።
ግንባታውን የጀመረው ቀላል አይደለም፣ ለኢትዮጵያ ነው፣ ለራሳችን ነው፣ ለሌላ አይደለም። ስለዚህ የምወደው የወደድኩትን የሰጠሁት ለዛ ነው።
እንደ አቶ ሳርሚሳ ሁሉ በሐዋሳ የሀዌላ ቱላ ክፍለ ከተማ ኗሪዎች የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ወደ ከተማቸው መግባቱን ተከትሎ ለግድቡ ግንባታ የሚውል ገንዘብ በቦንድ ግዢና በስጦታ አበርክተዋል።
እኔ መጀመሪያም 10,000 ብር ነው በአንዱ የገዛሁት። አሁን ዛሬ ደግሞ ዋንጫው ክፍለ ከተማችን ስለገባ በጣም ደስ ብሎኝ በ2,000 ብር ነው አሁን የገዛሁት።
ሀዌላ ቱላ ክፍለ ከተማችን የአባይ ግድብ ዋንጫ መምጣቱ በጣም ደስ ብሎን ይህችን ዶሮዋን ይዤ መጣሁ።
ለህዳሴ ግድብ ዋንጫ እኛም አጋር በመሆን የኛ ቀበሌም 6 በሬዎችንና አንድ ግደር አንድ ሙኩት ይዘን መጥተናል።
በሐዋሳ የሀዌላ ቱላ ክፍለ ከተማ ነዋሪዎች በዋንጫው ምክንያት ያበረከቱት አስተዋጽኦም በእቅድ ከተያዘው በላይ መሆኑን የክፍለ ከተማው አስተዳዳሪ አቶ ደረጀ ደሳለኝ ለኢቢሲ ተናግረዋል።
በአይነት አለ፣ በገንዘብ መጠንም አለ። እስካሁን የተሰበሰበው እንዳልኩ ወደ 12 ሚሊዮን አካባቢ ነው። እሱ ብቻ ሳይሆን አርሶ አደሮቹ ደግሞ የሚወዷቸው ነው የሚሰጡት ባይዘው። ስለዚህ በጣም የሚወዷቸው ገበያ ላይ ወጥቶ መሸጥ ራሱ የሚሰስቱትን ነው አምጥቶ ሲሰጡ የነበሩት። ወደ 46 ሰንጋ አካባቢ፣ 13 ሙክት፣ አንድ የሸንኮራ ማሳ ነው የሰጡትና ይሄ የሚቀጥል ነው፣ የሚቆም አይደለም።
የሐዋሳ ከተማ ከንቲባ አቶ ቴዎድሮስ ገቢባ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በከተማዋ ለአንድ ሳምንት ገደማ እንደሚቆይ ጠቅሰው በዚሁ ጊዜ ውስጥም ከ280 ሚሊዮን ብር በላይ ገቢ በስጦታና በቦንድ ግዢ ለማሰባሰብ መታቀዱን ገልጸዋል።
እንደ ሐዋሳ ከተማ ወደ 280 ሚሊዮን ነው ያቀድነው። ከዛ በላይ እንሰበስባለን ብለን ነው እያሰብን ያለ ነው። ስለዚህ አካሄዳችን የሚሆነው ዛሬ በገጠር ካቤላ ቱላ ጀምረናል። ቀጣይም ሌሎች ክፍለ ከተሞችንም እያደረግን እንደዚህ ሽያጩን እናስከዳለን የሚል ነገር አለኝ።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ወደ አንድ ዓመት ገደማ ሲንቀሳቀስ ቆይቶ ዋንጫው በክልሉ የመጨረሻ መዳረሻው የሐዋሳ ከተማ ላይ ይገኛል። በከተማዋ የሀዌላ ቱላ ክፍለ ከተማም የሚገኙ የህብረተሰብ ክፍሎች ወደ 12 ሚሊዮን ብር ገደማ ያዋጡ ሲሆን ከዚህ ከጀርባ የምትመለከቷቸውን ወደ 46 ሰንጋዎችን በስጦታ አበርክተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ደምስ መኩሪያው ሐዋሳም።